ወገኖቼ፣ ዛሬ ከእግዚአብሔር ቃል እንማራለን። አእምሮዬን በመለወጥ ሕይወቴን መለወጥ። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ በጣም የሚደንቃችሁ ነገር በምድር ላይ ትልቁ ኃይለኛ force ያለው የሰው ፈቃድ ነው። የሰውን ፈቃድ ደግሞ የሚቆጣጠረው የሚያስበው ሀሳብ ነው። ስለዚህ ነው ሁሉ ነገር ከሀሳብ ነው የሚጀምረው። ሀሳባችንን ስንለውጥ ድርጊታችንም ይለወጣል፣ መልካም ሆነም ክፉ። ስለዚህ በአእምሯችን የምንከተውን ነገር ተጠንቅቀን ማስገባት ይኖርብናል። አንዳንድ ሰዎች ሲናገሩ ሰይጣን እንዳደርገው አደረገኝ ይላሉ። ሰይጣን እኛን አእምሮ የመቆጣጠር መብት የለውም። እኛ ቦታ ስንፈቅድለት ነው፣ ስንሰጠው ነው። ሀሳቡን ወደ ውስጣችን ስናስገባ ነው የእኛን አእምሮ የሚቆጣጠረው። እግዚአብሔርም ለሰው ነፃ ፈቃድን ነው የሰጠው። ስለዚህ የእግዚአብሔር ቃል እንደዚህ ይላል። ሮሜ 12 ቁጥር 2 ላይ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይለናል። ስለዚህ ሰው በልቡ መታደስ የሚለውን በአእምሯችሁ መታደስ ነው ትክክለኛው ትርጉም። በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ዓለምን ላለመምሰል ከፈለግን አእምሯችንን መለወጥ አለብን። ምክንያቱም በየቀኑ በምናየው፣ በምንሰማው፣ የምንዳስሰው ነገር ሁሉ በአእምሯችን ላይ ተጽዕኖ ሊያመጣ ይፈልጋል። ስለዚህ ነው አእምሯችን መለወጥ የሚችለው አስተሳሰባችን ሲለወጥ ነው። አእምሮዬ የሰማሁት፣ ያየሁት፣ ያሰብኩት፣ ድሮ ያደረግኩት ነገር ሁሉ ወይም በአእምሮ imagine የማደርገው ነገር ሁሉ መቀመጫ ነው። አእምሮዬ በጣም fast ከሚባል፣ ፈጣን ከሚባሉ ነገሮች ሁሉ በጣም የበለጠ የፈጠነ ነው። በአእምሮ ፍጥነት የሚሄድ ምንም ነገር የለም። እኔ አሁን አሜሪካን ነኝ ያለሁት፣ ከመቅጽበት ቦሌ airport መሆን እችላለሁ። ከዛ ደግሞ ልመለስ እችላለሁ ወዲያውኑ። አእምሮዬ እንደዚህ fast ነው። አእምሮ አንድ ሰው ሲናገር እንደ ዝንጀሮ ነው አለ። ዝንጀሮ አንድ ዛፍ ላይ እንደማይቀመጥ፣ ከአንዱ ዛፍ ወደ ሌላ ዛፍ እንደሚሮጥ አእምሯችንም የተለያዩ አስተሳሰቦችን ያስተናግዳል። ሰው በአንድ ጊዜ ሰባት የተለያዩ አስተሳሰቦችን ማሰብ ይችላል። የሚገርም ነው። ስለዚህ ነው አእምሮዬን በመለወጥ ድርጊቴ ይለወጣል፣ ህይወቴ ይለወጣል። አንዳንድ ሰዎች ተአምራት ስላየን እንለወጣለን ብለው ያስባሉ። ተአምራት የሰውን ህይወት ቢለውጥ ኖሮ እስራኤላውያን በተለወጡ ነበር። ምክንያቱም እንደ እስራኤላውያን ተአምራትን ያየ የለም። በግብፅ እግዚአብሔር የፈርዖንን መንግስት ሲቀጣ፣ ከግብፅ ባርነት ሲያወጣቸው፣ በመቅሰፍት በተለያየ ቁጣ በግብፅ መንግስት ላይ ተገልጦ ድንቅን ሲያደርግ አይተዋል። ነገር ግን ያዩት ድንቅና ተአምራቶች እነሱን ሊለውጣቸው አልቻለም። ባህር መንገድ ሲሆን አይተዋል። ባህር እንደ ግድግዳ ሲቆም አይተዋል። በደረቅ ምድር ሲሻገሩ አይተዋል። በምድረ በዳ ሲመራቸው በደመናና በእሳት አምድ ነው እግዚአብሔር የመራቸው። ያ ሁሉ ህይወታቸውን ሊለውጠው ስላልቻለ ብዙዎቹ ማለት ከግብፅ የወጡት almost ሁሉም ከሁለት ሰዎች በቀር በምድረ በዳ ቀሩ ነው የእግዚአብሔር ቃል የሚለው። አለማመንም ማመንም ከአእምሮ ነው የሚመነጨው። የሰሙት በአእምሯቸው ያስቀመጡት ነገር ሲቆጣጠራቸው እንመለከታለን። ከስንፍና ከባርነት አስተሳሰብ ሊያወጣቸው አልቻለም። ስለዚህ ብዙ ሕዝብ በምድረ በዳ ቀረ። ጠላትም የሚዋጋው አእምሯችንን ነው። የእግዚአብሔር ቃል ጠላት አእምሯችንን እንደሚዋጋ ይናገራል። አእምሯችንን ለመቆጣጠር ነው የሚፈልገው። አዳምና ሔዋንን ዘፍጥረት 3 ላይ፣ ሁለተኛ ቆሮንቶስ 11 ቁጥር 3 ላይ እንደዚህ ይላል። ሐሳባቸውን ነው የተቆጣጠረው። ተመልከቱ፣ እንደዚህ ይላል ሁለተኛ ቆሮንቶስ 11:3፣ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ይላል። እባብ በተንኮሉ ሔዋንን እንዳሳታት ይላል። ሐሳባችሁ ተበላሽቶ። ስለዚህ ሰይጣን ሐሳባችንን ማበላሸት ነው የሚፈልገው። ሐሳባችንን ከተቆጣጠረ እኛን ተቆጣጠረ ማለት ነው። ድርጊታችን የሐሳባችን ውጤት ስለሆነ የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 13 ላይ ስለ ይሁዳ ይናገራል። ከደቀ መዛሙርቱ አንዱ የሆነው ይሁዳ ቁጥር 2 ላይ ምን ይለዋል? ጌታውን አሳልፎ እንዲሰጥ በልቡ ሐሳብን አስገባ ይላል። ይሁዳ አንድ ድካም ነበረበት፣ ያውም የገንዘብ ፍቅር ነበረበት። ገንዘብን መውደድ የክፋት ሁሉ ስር ነውና ይላል። ስለዚህ ይሁዳ ያንን ለጠላት የከፈተውን በር ጠላት ሲጠቀምበት እንመለከታለን። ጌታህን እኮ አሳልፈህ ብትሰጥ ብዙ ገንዘብ ታገኛለህ አለው። ስለዚህ ያንን ሐሳብ አስተናገደ። ካስተናገደ በኋላ ከጌታ ኢየሱስ ጋር ቁጭ ብሎ፣ ከደቀ መዛሙርቱ ጋር ቁጭ ብሎ እራት እየበላ የእግዚአብሔር ቃል ሲናገር ሰይጣንም ገባበት ይላል። እንግዲህ አእምሮአችን ያስቀመጥነው ሐሳብ ወይ የእግዚአብሔርን መንፈስ የሚጋብዝ ነው፣ ወይ የሰይጣንን መንፈስ የሚጋብዝ ነው። ሐሳባችን ሲበላሽ ሰይጣን ያንን ሐሳብ መቆጣጠር ይፈልጋል። ስለዚህ ነው የእግዚአብሔር ቃል ዲያብሎስን ተቃወሙት ከማለቱ በፊት ለእግዚአብሔር ተገዙ ይላል። እግዚአብሔር የተመሰገነ። ለእግዚአብሔር ስንገዛ ዲያብሎስ ተሸነፈ ማለት ነው። ሐሳባችን ለእግዚአብሔር ሲገዛ ዲያብሎስ ተሸነፈ ማለት ነው። ምክንያቱም በሐሳባችን ገብቶ ነው ሊያጠቃን የሚፈልገው። ስለ ሐናንያና ሰጲራ ሲናገር እንደዚህ ይላል። የሐዋርያት ሥራ ምዕራፍ 5 ላይ እንደዚህ ይላል የእግዚአብሔር ቃል። ሐናንያ የተባለ አንድ ሰው ሰጲራ ከተባለ ከሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው። ጴጥሮስም ሐናንያ ሆይ፣ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣን አልነበረምን? ሰይጣን በልብህ ስለምን ሞላ? ተመልከቱ፣ ሰይጣን ክፉ ሐሳብን ይሞላል። ክፉ ሐሳብን ከሞላ በኋላ ያንን ክፋት እንድናደርገው እንሆናለን ማለት ነው። አንደኛ ዜና ምዕራፍ 21 ላይ ዳዊትን ሲጠቀምበት እንመለከታለን። ንጉሥ ዳዊት እንደ ልቤ የሆነውን የእሴይ ልጅ አገኘው የተባለለት የእግዚአብሔር ሰው ነው። ነገር ግን ሲጠቀምበት እንመለከታለን። ተመልከቱ፣ አንደኛ ዜና ምዕራፍ 21 ላይ ሰይጣንም በእስራኤል ላይ ተነሳ፣ እስራኤልንም ይቆጥር ዘንድ ዳዊትን አንቀሳቀሰው ይላል። ተመልከቱ፣ በዳዊት ልብ ውስጥ ክፉ ሐሳብን ሰራ። ምን እንዲያደርግ? እስራኤልን ይቆጣጠር ዘንድ። ታዲያ ይሄ ምን ኃጢአት አለው ልትሉ ትችላላችሁ። ይሄ ኃጢአት በራሱ መመካትን ነው፣ ባለው ነገር መመካትን ነው የሚያሳየው። ኃያልም በኃይሉ አይመካ፣ ጠቢብም በጥበቡ አይመካ፣ ባለጠጋም በብልጽግናው አይመካ። የሚመካ ግን ምሕረትን፣ ጽድቅን፣ ፍርድን የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ ነው የሚለው። ዳዊት በራሱ ኃይል አይታመንም ነበረ። በጦር ሰራዊት አይታመንም ነበረ። ዳዊት ምዕራፍ 18 ላይ፣ መዝሙረ ዳዊት ምዕራፍ 18 ላይ አቤቱ ጉልበቴ ሆይ እወድሃለሁ፣ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ በእርሱ የምተማመንበት ረዳቴ ነው የሚለው። መዝሙር 27 ላይ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች፣ አስጨናቂዎች፣ ጠላቶቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካከሉና ወደቁ። ሰራዊት ቢነሳብኝ በዚህ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ለምኜዋለሁ፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ያለ የእግዚአብሔር ሰው ነው። አሁን ግን ሰራዊቱ ሲበዛለት በሰራዊቱ ላይ ዓይኑን ማስቀመጥ ጀመረ። ስለዚህ ሰይጣን ሲያንቀሳቅሰው እንመለከታለን። ይህ ኃጢአት ትልቅ ኃጢአት ነበረ። እግዚአብሔርም በዚህ ኃጢአት ትልቅ መቅሰፍት ነው በእስራኤል ላይ ያደረገው። ወደ 70,000 ሰው ያለቀበት ኃጢአት ነው። ተመልከቱ፣ አስተሳሰቤ ካልተለወጠ ምንም ነገር የሚለወጥ የለም። ሰው ወደ ቤተ ክርስቲያን መጥቶ ከቤተ ክርስቲያን ወጥቶ ሊሄድ ይችላል። አስተሳሰቡ ካልተለወጠ፣ እኛ የምንሰብከው፣ የምናስተምረው፣ የእግዚአብሔርን ቃል የምንናገረው የሰውን ሐሳብ ለመለወጥ ነው። አስተሳሰቤ መለወጥ አለበት። ተመልከቱ፣ የምናያቸው ነገሮች አሉ፣ የምንሰማቸው ነገሮች አሉ። ቦታ ካልሰጠናቸው ሕይወታችንን control አያደርጉም። ግን ሁልጊዜ garbage፣ የተበላሸ፣ የረከሰ ሐሳብን የምናስገባ ከሆነ ያ ሐሳብ በአእምሯችን ምሽግን ይሰራል።
እና በተግባር ይገለጻል። ስለዚህ ነው ለምንበላው ምግብ እንደምንጠነቀቅ ሁሉ ለምናየውና ለምናስበው መጠንቀቅ አለብን። እግዚአብሔር የተመሰገነ ይሁን። የምናስበው ሐሳብ ወደ ድርጊት ይለወጣልና የእግዚአብሔር ቃል ሲናገር እግዚአብሔር ሰውን በክፉ አይፈትንም ይላል። ነገር ግን ይላል ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። ሁሉ ነገር የሚጀምረው ከሐሳብ ነው። ስለዚህ በምድር ላይ ያለው ትልቅ force ከ atomic force፣ ከ nuclear force፣ ከኃይለኛ ጦር force ኃይል የሚበልጠው የሰው ፈቃድ ነው። ሰው ፈቃዱን ለእግዚአብሔር ሊያስገዛ ይችላል፣ ለሰይጣን ሊያስገዛ ይችላል። ያ ፈቃድ ግን የምናስበው ሐሳብ ውጤት ነው። ስለዚህ ነው የእግዚአብሔር ቃል በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ሰው ክፉን ለማድረግ ምንም ማድረግ የለበትም። ሰው ኃጢአትን ለመስራት ምንም ማድረግ የለበትም። ነገር ግን በጽድቅ ለመኖር፣ በቅድስና ለመኖር፣ እግዚአብሔርን ደስ ለማሰኘት ከፈለገ ግን አእምሮ መታደስ አለበት። አእምሯችንን ለመጠበቅ ምን እናደርግ? አእምሯችን የሚጠበቀው አንደኛ በቃሉ ነው። እግዚአብሔር የተመሰገነ። ቃሉን አንዳንድ ጊዜ አንብበው አይደለም የሚለው። ቃሉን በሳምንት አንድ ጊዜ ስማው አይደለም የሚለው። ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ከቁጥር 31 ጀምሮ እናንተ በቃሌ ብትኖሩ፣ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። ተመልከቱ፣ ያወቅነው እውነት፣ የገባን እውነት፣ የተረዳነው እውነት የሰይጣንን ውሸት ከአእምሯችን ይነቅላል፣ ከስጋችን አስተሳሰብ ይጠብቀናል። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አለ። ሁለተኛ እንደ ዳዊት እኛም መጸለይ ያለብን መዝሙር 19 ከ12 እስከ 14 ምን ይላል? አቤቱ ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ፣ የድፍረትም ኃጢአት እንዳይገዛኝ ባሪያህን ጠብቅ። በዛን ጊዜ ንጹሕ ሆናለሁ፣ ከታላቁም ኃጢአት እነጻለሁ። አቤቱ መድኃኒቴ ረድኤቴም ሆይ የአፌ ቃል የልቤም ሐሳብ በፊትህ ያማረ ይሁን ብሎ ይጸልያል። እግዚአብሔር የተመሰገነ ይሁን። የጸጋው ውጤት ነው። አእምሯችን እንዲጠበቅ መጸለይ ያለብን። እግዚአብሔር የተመሰገነ ይሁን። ሌላው አእምሯችንን የምንጠብቀው በፍቅር ነው። ጌታችን ኢየሱስ ክርስቶስ ሲናገር ዮሐንስ 13:34 ላይ እኔ እንደወደድኳችሁ እርስ በርስ ተዋደዱ ይላል። እርሱ እንዴት ነው የወደደን? እንዲሁ በእኛ መልካምነት ላይ ያልተመሰረተ ፍቅር፣ እንዲሁ የወደደን ፍቅር ነው። እኛም በፍቅር ጥላቻን እናሸንፋለን። ቂምን፣ በቀልን፣ ቁጣን፣ ምሬትን፣ ንዴትን የምናሸንፈው በፍቅር ነው። ፍቅር ጋሻችን ነው። ክፉ ነገር ወደ ሕይወታችን እንዳይገባ ያደርጋል። ሰውን የምንወደው በእግዚአብሔር አምሳል ስለተፈጠረ ነው። ሰውን የምንወደው እግዚአብሔር የተመሰገነ ይሁን ክርስቶስ ደሙን ያፈሰሰለት ስለሆነ ነው። ሰውን የምንወደው ነገ ያ ሰው ተለውጦ ሌላ ሰው መሆን ስለሚችል ነው። እግዚአብሔር የተመሰገነ። ሰውን ስንወድ ድርጊታችን ይለወጣል ማለት ነው። እየወደድን ክፉ አናደርግም። ምክንያቱም ፍቅር ይታገሳል፣ ቸርነትንም ያደርጋል፣ አይቀናም፣ አይመካም፣ አይታበይም፣ የራሱን አይፈልግም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ከአመፅ ጋር ደስ አይለውም። ፍቅርን ተከታተሉ ነው የእግዚአብሔር ቃል የሚለው። ሌላው አእምሯችንን የምንጠብቀው የእግዚአብሔርን ቃል በልባችን በመሰወር ነው። መዝሙር 118:10 ላይ ምን ይላል? አንተን እንዳልበድል ቃልህን በልቤ ሰወርኩ ይላል። በልባችን የሰወርነው ቃል ለምንድን ነው መሰወርስ ያስፈለገው? በልባችን የተዘራውንም የእግዚአብሔርን እውነት ሰይጣን መውሰድ ስለሚፈልግ ነው። ስለዚህ ነው የእግዚአብሔር ቃል መሰወር አለብን። የእግዚአብሔር ቃል ስጋ ለብሶ በእኛ መገለጥ አለበት። ያዕቆብ ሲናገር ምን ይላል? ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ ሰሚዎች ብቻ አትሁኑ ይለናል። ያዕቆብ 1:21 ላይ ቃሉን ስናደርገው ቃሉ ከእኛ ጋር ሲዋሃድ ቃሉን እንመስላለን ማለት ነው። ቃሉ ደግሞ ኢየሱስን ነው የሚመስለው። ክፉ ሐሳብ፣ የደከመ ሐሳብ በውስጣችን በሚገባበት ጊዜ፣ ለሰይጣን የከፈትነው በር በውስጣችን በሚገባበት ጊዜ ምሽግ ይሆናል። ያንን በመጠቀም ሰይጣን በሕይወታችን ስፍራ ያገኛል።
የእግዚአብሔር ቃል ስለዚህ ነው ተቆጡ፣ በቁጣችሁም ፀሐይ አይግባ፣ ለሰይጣንም ስፍራ አትስጡት ይላል። ዛሬ ይሁዳን የገንዘቡን ፍቅር ይዞ ነው ወደ ይሁዳ የመጣው። ወደ አዳምና ወደ ሔዋን ሲመጣ እንደ አምላክ እንዳትሆኑ፣ already በእግዚአብሔር አምሳል የተፈጠሩ ናቸው። ነገር ግን ከዚህ ዛፍ ፍሬ በበላችሁ ጊዜ እንደ አምላክ ትሆናላችሁ ነው ያላቸው። ሰው አሁንም እኔ አምላክ ነኝ እያለ ነው። እስትንፋሱን የያዘውን አምላክን እያከበረ አይደለም። እኛ በእግዚአብሔር አምሳል ተፈጥረናል፣ ምንጫችን ግን እግዚአብሔር ነው። በእግዚአብሔር አምሳል ተፈጥረናል፣ በእርሱ ግን ተደግፈን እንቆማለን። በእግዚአብሔር አምሳል ተፈጥረናል፣ ያለ እርሱ ግን መኖር አንችልም። የእግዚአብሔር ቃል ሲናገር በእርሱ እንኖራለን እንንቀሳቀስማለን ይላል። ወገኖቼ፣ አእምሮዬን ለመጠበቅ የጆሮዬን በር መጠበቅ አለብኝ። የዓይኔን በር መጠበቅ አለብኝ። አፌን መጠበቅ አለብኝ። ምክንያቱም በአፌ የምናገረውን አእምሮዬ ስለሚጽፈው ነው። ወገኖቼ፣ ዛሬ እግዚአብሔር አእምሮአችንን እንድንጠብቅ እንዲረዳን እንጸልይ። ሃሌሉያ። እግዚአብሔር ሆይ፣ ስለ ቅዱስ ቃልህ እንባርካለን። በቃልህ ስለባረከን ክበር ተመስገን። ይህ ቃል በሕይወታችን ስፍራ አግኝቶ ሕይወታችንን ይለውጥ። በኢየሱስ ክርስቶስ ስም አሜን።